ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁ፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። ጌታቸው ረዳ ወልቃይት ካልተሰጠን አንደራደርም ብለዋል። ከትግራይ ዲያስፖራ ጋር መቀሌ ውስጥ ሆኖ ትላንት ያደረገው የዙም ውይይት ቪዲዮ ወጥቷል። የጌታቸውን የትላንትናውን ሙሉ ንግግር ወደ እናንተ እናደርሳለን። ከኦነግ ሸኔ ጋር ሲሰሩ የነበሩ ባለስልጣናት እየተለቀሙ ነው። በርካቶች ታስረዋል። በምትካቸው ሹመትም ተሰጥተዋል። ዝርዝር ጉዳዩን እንመለስበታለን። ደቡብ ሱዳን ለኢትዮጵያና ለሱዳን መልእክት ልካለችም። መልእክቱ በርካቶችን እያነጋገረ ነው። የደቡብ ሱዳን አነጋጋሪ መልእክት ምንድነው? ዝርዝር መረጃውን ይዘነዋል። ፑቲን በሺ በሚቆጠር መርከብ ኔቶን ከበውታል። ዩክሬን ተጨንቃለች። ባለስልጣናቶቿ እየለቀቁ ነው። ሩሲያ የጦርነቱን ስልት ቀይረዋለችም። ጉዳዩን እንመለስበታለን። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። ጌታቸው ረዳ ከኢትዮጵያ መገንጠል አለብን ሲል ለመጀመሪያ ጊዜ አፉን ሞልቶ ተናገረ። ጌታቸው ረዳ ከትግራይ ዲያስፖራ ጋር በዙም ባካሄደው ውይይት ላይ መገንጠል አለብን፣ ለዚህ ደግሞ አሳማኝ ምክንያቶችን መፍጠር አለብን ብለዋል። ጌታቸው ረዳ የውጭ ሀገራትን የሚያሳምንና ለነጻ ሀገርነት ሊያበቃን የሚችል ለመገንጠል የሚያግዘን ትርክት መፍጠር ግድ ይለናል ብለዋል። ለምሳሌ አልተሳካም እንጂ አንድ ህዝብ ከምድረ ገጽ እንዲጠፋ genocide ካወጀበት አካል ጋር አንድ ላይ አብሮ ሊቀጠል አይችልም የሚል አሳማኝ ትርክት መፍጠር አለብን ብለዋል። ባለፈው ሳምንት በአሜሪካ ሀገር የወያኔ ወኪል ሆኖ የተሾመው አምባሳደር ፍስሐ አስገዶም የተናገረውን ጌታቸው ረዳ ደግሞታል። ጌታቸው ረዳ በምናደርገው ሪፍረንደም ላይ ህዝቡ ሁለት ምርጫዎች ይኖሩታል፣ ነጻ ሀገር እንሁን የሚልና በሆነ ኮንፌዴራል አደረጃጀት ከኢትዮጵያ ጋር እንቀጥል የሚልም። እኔ በበኩሌ ህዝቡ ነጻነትን ይመርጣል የሚል እምነት አለኝ ሲልም ተናግረዋል። ህወሓት አሁን ላይ የሚፈልገው ወልቃይትን ይዞ መገንጠል ነው። ከዚሁ ጋር በተያያዘ የትግራዩ ህወሓት ከፌዴራሉ መንግስት ጋር ለሚያደርገው ድርድር ተደራዳሪ ቡድን ማዋቀሩን የፈረንሳዩ ዜና ወኪል የህወሓት ቃል አቀባይ ጌታቸው ረዳን ጠቅሶ ዘግበዋል። ሆኖም ህወሓት ከመንግስት ጋር ለድርድር የሚቀርበው በአፍሪካ ህብረት አደራዳሪነት ሳይሆን በኬንያው ፕሬዝዳንት ኡሁሩ ኬንያታ አማካኝነት እንደሆነና የምዕራባዊ ትግራይ አካባቢዎችን ለድርድር እንደማያቀርብ ጌታቸው መናገራቸውን ዘገባው አመልክተዋል። የህወሓት ተደራዳሪ ቡድን አባላት እነማንና ስንት እንደሆኑ ግን ዘገባው አልጠቀሰም ሲል ዋዜማ አመልክተዋል። ከኦነግ ሸኔ ጋር ሲሰሩ የነበሩ ባለስልጣናት በቁጥጥር ስር ዋሉ። የኦሮሞ ብሔረሰብ አስተዳደር ዞን ባለስልጣናት ከኦነግ ሸኔ ጋር አብረው ሲሰሩና በሰሜን ሸዋ ህዝብን ሲያስጨፈጭፉ በመገኘታቸው በቁጥጥር ስር ውለዋል። የኦሮሞ ብሔረሰብ ዞን አስተዳደር ከሰሞኑ በተፈጠረው ግጭት ውስጥ ተሳትፎ ነበራቸው ያላቸው የስራ ኃላፊዎች ላይ እርምጃ እየወሰደ ሲሆን የዞኑ ፖሊስ አዛዥን ጨምሮ የጅሌ ጥሙጋ አመራሮች በቁጥጥር ስር ውለዋል። አብሮ ሲያቃጥል የታየው የወረዳው ዋና አስተዳዳሪ አቶ አህመድ መሐመድ ገቢ ተደርጎ ታስሯል። ከሸኔ ጋር ሲሰሩ ተገኝተው እርምጃ ከተወሰደባቸው ባለስልጣናት መካከል አንደኛ አቶ አህመድ መሐመድ አብደላ የጅሌ ጥሙጋ ወረዳ ዋና አስተዳዳሪ፣ ሁለተኛ አቶ አሊ መሐመድ አሊ የወረዳ ምክትል ዋና አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ፣ ሶስተኛ አቶ ኡመር አሊዮ ኡመር የወረዳው ብልጽግና ጽሕፈት ቤት ኃላፊ፣ አራተኛ ወይዘሮ ዛህራ አብዱ የወረዳው የብልጽግና ጽሕፈት ቤት የአደረጃጀት ኃላፊ፣ አምስተኛ አቶ አሊ ሐሰን መሐመድ የወረዳው የሰላምና የደህንነት ጽሕፈት ቤት ኃላፊ የነበሩ አምስት የወረዳው ከፍተኛ አመራሮች ናቸው። በሌላ በኩል በአማራ ክልል በኦሮሞ ብሔረሰብ አስተዳደር ዞን የጅሌ ጥሙጋ ወረዳ ምክር ቤት ለሁለት አመራሮች ሹመት ሰጥተዋል። አቶ ሙሐመድ ሺያሊ የጅሌ ጥሙጋ ወረዳ ዋና አስተዳዳሪ እንዲሁም አቶ ሙሄ ኡመር ደግሞ ምክትል ሆነው መሾማቸው ተገልጿል። ኢትዮጵያና ሱዳንን የሚያደራድር ልዑክ ለመላክ ወስነናል ስትል ደቡብ ሱዳን አስታወቀችም። የደቡብ ሱዳን መንግስት በሱዳንና በኢትዮጵያ መካከል ያለውን የድንበር ውዝግብ ለመፍታት የልዑካን ቡድን ለመላክ መወሰኑን ተቀዳሚ ምክትል ፕሬዝዳንቱ ሬክ ማቻር አስታወቁም። ማቻር ውሳኔውን የገለጹት በደቡብ ሱዳን የውሃ አስተዳደር ዙሪያ ለመምከር የአገርና የውጭ ባለሙያዎችን በሚኒስትሮች ምክር ቤት በሰበሰቡበት ወቅት ነው። ማቻር ውሳኔውን የገለጹት በደቡብ ሱዳን የውሃ አስተዳደር ዙሪያ ለመምከር የአገርና የውጭ ባለሙያዎች በሚኒስትሮች ምክር ቤት በተሰበሰቡበት ወቅት ነው። በቅርቡ የመጨረሻ የሚኒስትሮች ምክር ቤት የሱዳንና የኢትዮጵያን ግጭት ለማስቆም ውሳኔ አሳልፈዋል። ወደ ለየለት ግጭት እንዳይገቡ ልዑካን ለመላክ ወስነናል ብለዋል ማቻርም። የዚሁ ጅምር ዋና ዓላማ ደቡብ ሱዳን ከጎረቤት ሀገራት ጋር ያላት ጥሩ ግንኙነትና አውዳሚ ጦርነትን ማስቀረት ከተቻለ በሚል ተስፋ መሆኑንም አክለዋል።
ከሱዳናውያን ጋር ምንም አይነት ጉዳይ የለንም፣ እንዲሁም ከኢትዮጵያውያን ጋር ምንም አይነት ጉዳይ የለንም። ግጭት ውስጥ የሚገቡ ከሆነ ጉዳያቸውን በሰላማዊ መንገድ እንዲፈቱ እንረዳቸዋለን። ምክንያቱም እኛ በጦርነት ኖረናል። እናም ከሁለቱ ሀገሮች ጋር ላለን ግንኙነት ዋጋ እንሰጣለን፣ ከኢትዮጵያውያንም ሆነ ከሱዳናውያን ጋር ብሏል ማቻርም። የኢትዮጵያና ሱዳንን የድንበር ውዝግብ ለመፍታት አሸማጋይ የመሆን ጥያቄ በማቅረብ ደቡብ ሱዳን የመጀመሪያው አይደለችም። ባለፈው አንድ ዓመት ብቻ የተባበሩት አረብ ኤምሬትስ፣ ቱርክ፣ አሜሪካና አውሮፓ ህብረት ተመሳሳይ ጥያቄዎችን ያቀረቡ ሲሆን የኢትዮጵያ መንግስት ከድርድር በፊት ሱዳን በኃይል የያዘችውን መሬት ትልቀቅ የሚል ምላሽ መስጠቷ የሚታወቅ ነው። ሱዳን በበኩሏ የያዝኩት የራሴን መሬት ነው፣ ከዚህ ቀደም ባሉ ስምምነቶች መሰረት ድንበር ማካለል እንጂ የሚደረገው አዲስ ድርድር አይኖርም በሚለው አቋሟ ጸንታለችም። የደቡብ ሱዳንን ጉዳይ ለየት የሚያደርገው በተናጠል አሸማጋይ ቡድን ለመላክ በሚኒስትሮች ምክር ቤት ደረጃ መወሰኗ ነው። ኔቶ የሩሲያን ትዕዛዝ መናቁን ተከትሎ ፑቲን አደገኛ የመርከብ ሰራዊታቸውን አዘመቱ። ሩሲያ አደገኛ ነው ስትል የሰጠችውን ማስጠንቀቂያ በመናቅ ኔቶ የጦር መርከቦችን ወደ ጥቁር ባህር መላኩን ተከትሎ ሩሲያ ከ140 በላይ ግዙፍ የጦር መርከቦችን ጥቁር ባህር ላይ አራግፋለችም። በተጨማሪም የጦር አውሮፕላን ተሸካሚዎች፣ የጦር ጄቶቿን ጨምሮ ከ100 ሺህ በላይ ጦሯን እንዲሁም ማንቀሳቀስ ጀምራለችም። ከጥቁር ባህር ውጪም ከሜዲትራኒያን እስከ አርክቲክ፣ ከፓሲፊክ እስከ ዶንባስ ባለው የጦሯ ቀጠና ሁሉ ተመሳሳይ እንቅስቃሴ እያደረገች መሆኑን ታስ ዘግበዋል። በሌላ በኩል ሩሲያ የጦርነቱን ቴክኒክ መለወጧን ገልጻለችም። ይህ አዲሱ የሩሲያ የጦር ቴክኒክ እስካሁን ያልተጠቀመቻቸውን የረጅም ርቀት የረቀቁ የሮኬት ሲስተሞችን በመጠቀም የአሜሪካን ሂማርስ መማገድን ትኩረት ሰጥቶ መዋጋት መሆኑ ተገልጿል። አሜሪካ ጦርነቱን በፍጥነት ለማጠናቀቅ የረጅም ርቀት ባለብዙ ኢላማ አጥቂ ሮኬቶችን ወይንም ሂማርስን በብዛት ወደ ዩክሬን ለመላክ መወሰኗ ይታወቃል። በነገራችን ላይ የአሜሪካ ሂማርስ በአንድ ጊዜ ሰፊ ቦታን በመሸፈን የተሳካ ጥቃትን መፈጸም የሚያስችል ሰደድ እሳት እንደማለት ነው። ይህ የባለብዙ ኢላማ የረቀቀ የሮኬት ሲስተም ሩሲያም አላትም። አሁን አዲሱን የጦር ታክቲክ ተከትሎ እነዚህንና ሌሎች የርቀት ሚሳይሎቿን ሩሲያ ትጠቀማለች ማለት ነው። በውጤቱም የአሜሪካን ሂማርስ የሚያድነው አዲሱ የሩሲያ ጥቃት በአንድ ጊዜ ሰፊ ቦታን ያካለለ ውድመትን ዩክሬን ላይ ማድረስ ይጀምራል ማለት ነው። ይህም ዩክሬን በጦርነቱ የሚደርስባት ጉዳት በሚላክላት weapon ምክንያት እየከፋ ይሄዳል ማለት ነው። ከሁሉም በላይ ግን ብዙዎች የሚስማሙበት አንድ እውነት አለ። የአቶሚክ ቦምብ የታጠቀን ሀገር በ conventional weapon ኦች አሸንፎ ድል ማድረግ አለመቻሉን ነው። የሀገር የኒውክሌር weapon ታቅፎ ተሸንፎ ከመግባት ይልቅ አብሮ መስመጥን ለክብሩ ሲል መምረጡ አይቀሬ ነውና ይህ ደግሞ ዘመናት ያስቆጠረና ስር የሰደደ ተቀናቃኝነት ባላቸው ምዕራባውያንና ሩሲያ መካከል በሚካሄድ ጦርነት ላይ ይበልጥ እውነት ነው። በሌላ በኩል የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሁለት ከፍተኛ ባለስልጣኖቻቸውን ከስራ አግደዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የአገሪቱን ሁለት ከፍተኛ ባለስልጣናት ከኃላፊነት ስራቸው አሰናበቱም። ፕሬዝዳንት ዘለንስኪ በትዊተር ባስተላለፉት መልእክት የዩክሬን መንግስት የደህንነት አገልግሎት ኃላፊ ኢቫን ባካኖቭ እና ጠቅላይ አቃቤ ሕጊት ኢሪና ቬንዲክቶቫ ከስልጣን ተወግደዋል ብለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሁለቱ የዩክሬን ባለስልጣናት ከስራ እንዲሰናበቱ የተደረገው በተለያዩ ቦታዎች ሰራተኞቻቸው ከሩሲያ ጋር ለበርካታ ጉዳዮች በትብብር ሲሰሩ በመገኘታቸው ነው ብለዋል። ፕሬዝዳንት ዜሌንስኪ ቆየት ብለው ባሰራጩት መረጃም የደህንነት አገልግሎት ኃላፊ የባካኖቭና የጠቅላይ አቃቤ ሕግ የቬኔዲክቶቫ ከ60 የሚበልጡ ሰራተኞች በሩሲያ ቁጥጥር ስር ባሉ የዩክሬን ክፍሎች ውስጥ ሀገሪቱን በሚጻረሩ ነገሮች ላይ በትብብር እንደሚሰሩ ተደርሶበታል ሲሉ አስታውቀዋል። አበቃን። ሰናይ ጊዜን ተመኘን።